ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ዝንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ።
ዛሬ የመጣሁት አንዳንድ family ዎቼ የፋፊ የግሪስ family ዎች ዋናዎቹ ፋፊ ዩቱብ ላይ እኮ አስተያየት እየሰጠሽ አይደለም፣ ዩቱብ ላይ እኮ እየተናገርሽ አይደለም፣ አብርሽ እና ሩታን ትተሻቸዋል። ምን አስበሽ ነው? ቲክቶክ ላይ ትናንትና ስገቢ በጣም ነው ደስ ያለን እና አስተያየት ስትሰጪ ነበረ። ነገር ግን ድሮ ሁለቱንም ትቆጭ ነበር። ዛሬ ላይ ግን ዝም ብለሻል። ለምንድን ነው ብላችሁ የጠየቃችሁ ትናንት ቲክቶክ ገብቼ ነበርና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ family ሰላም ሰላም ብያለሁ። ውድ ግሪስ family ዎች እንዴት ናችሁ? ደህና ናችሁ ወይ? ግሪስ family ስል በነገራችን ላይ የሆነ ግርማ ሞገስ ይሰማኛል። ማለት የማንኛውንም ነገር የሚገልጽ ነው። ግርማ ሞገስ የሆነ የተከበረ የተወደደ ነገር እስከሆነ ድረስ ግሪስ family ስል አንዳንድ ጊዜ ፋፊ ወሎዬ ምናምን የምትሏላችሁ እና ዛሬ እስቲ በ like በ subscribe በቃ በምርጥ ቪዲዮ ነው የመጣሁት። አስተያየት በቃ ፈትፈታ አለ አይደለም፣ ብጥር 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 እያደረግን እንነጋገራለን። እናንተ በ comment ደግሞ ነገ እንድዳግምላችሁ በስነ ስርዓት comment ጻፉ። ዛሬ የመጣሁት አብርሽና ሩታ በልጅ ክርክር ይዘዋል እና ፋፊ ለምንድን ነው እዚህ ልጅ ላይ ፍርድ መስጠት የከበደሽ? ልጅ ጠጋ ነው፣ ልጅ ምን ችግር አለ ብለሽ ነው የምትይው? ለምንድን ነው በስነ ስርዓት የማትፈርጂው? ልጁ እኮ የእሱ ቢሆን እኛ ደስ ይለናል። ነገር ግን አብርሽ ላይ ቁማር እየተሰራ ነው እያላችሁ ብዙዎቻችሁ በጣም ተቆርቆራችኋል። እና እኔ ዛሬ የምለው እኔ አብርሽ ልጅ ቢኖረው ደስ ይለኛል። ማለት ከአንድ አይሉ በስንት አመቱ የሚሆን በስንት ሶስት አራት አምስት ሴቶች አፍቅረንሃል እያሉ እየመጡ ነው አይደለ? እያየን ነው ሚዲያ ላይ። ነገር ግን ያ ነገር ሁሉም ነገር አንጓሏቸው መርጧቸው ከሁሉም ሩታ ትበልጣለች ብሎ አግብቶ እየኖረ እስከሆነ ድረስ እኔ የምፈርደው ሩታና አብርሽ ባልና ሚስት ናቸው። ሌላው አጨብጫቢ ነው ብዬ ነው እንጂ የማስበው ልጅ ያለው የለውም ብዬ መከራከር አልፈልግም። በነገራችን ላይ ማለት ሩታ ለራሱ ስህተት እየተሰራች ያለችበት part ይሄ ነው። እሷ የማቅረብም ልጅ ያለህም ብላ የመከራከር እንትን የላትም። እሷ ምንድን ነው ከመጀመሪያ ዋሽተህኛል የምትለው ቃላት ብቻ ናት አብርሽን እያሸማቀቀው ያለው እንጂ ሌላው ነገር ግልጽ ነው። ከእሷ በፊት ብዙ ሴት እንዳየ ተናግሯል። ብዙ ሴት መርጬን ያገባኋት ሩታን ገመድ ይዛችሁ ገመድ ታነቁ አቀብላችኋለሁ አልቆረጠላችሁ ካለ እያለ እኮ አብርሽ በሚዲያ ነው የተናገረው። እናምጣው እንዲያን እየቦሰት ነው፣ ቶክቶክ እየቦሰት ነው እኮ ነው። አብርሽ እውነተኛ ታሪኩን ተናግሮታል በብዙ ቪዲዮ ላይ። እኔ ከማንኛውም ሴት መርጬ ሩታን አግብቻታለሁ። ያልቆረጠላችሁ ካላችሁ ገመድ ይሰጣችኋለሁ፣ ታንቃችሁ መሞት ትችላላችሁ። ሩታ ሚስቴ ናት፣ ሩታ የማንም በላይ ናት እያለ ብዙ ጊዜ አብርሽ ተናግሯል። ዛሬ ላይ የመጣ አምሳ ጉፋያ ማለት ነው እናትና አባቷን ያላስከበረች ለዶላር እና ለገንዘብ ብላ ልጅ እየተበደረች በዶላር እየገዛ 10,000 20,000 ብር ተከፍሎት ነው ይሄ ህፃን ልጅ የሚመጣው፣ እርግጠኛ ነኝ በእውነት። እንደ አይነት እኔ ተራ ውስጥ ገብቼ ልጁ ያንተ ነው አብርሽ መድርሽ አላሽቃብጥም። ቢወልድም ነውር የለበትማ። ፍቅርንና የሴት ማንነት በልጅነቱ ስላየ አንድ ልጅ ኖረው አልኖረው እኔ ምንም ተራ ነው የሚመስለኝ ለእኔ። ማለት መጀመሪያ ነበረ እሱ መቃወም ያለብን። ይህ ሁሉ ሴት ለምን አመጣህ፣ ለምን አፈቀርክ፣ ለምን ሄድክ ማለት መጀመሪያ ነበር እንጂ ቤተሰብ መቆጣት ያለበት። እኛ የሚዲያ ሰው የሚዲያ ነን፣ አይመለከተንም። Like subscribe አድርጎ በእውነት እኔ ሩታን እወዳታለሁ ብዬ አብርሽን እንትን ማለት አልፈልግም። አብርሽን እወዳለሁ ብዬ ሩታን መጫን አልፈልግም። ነገር ግን ሩታ በአሁን ሰዓት የሆነ ነገር ከመጣ በትዳሯ ላይ ትዳሯን አጥብቃ እሱ ጋር መዋጋት ነው እንጂ ያለባት የግሏ ከቤተሰብ ከሆነ እሱ መዋጋት የለባትም። የኔ አቋም ይሄ ነው። ማለት ወልዳ አርግዛ ይሄ ልትወልድ ነው፣ ባሏ ነው። ከሱ ጎን ማን ያለው አሁን? ያ የሰደበው ነገሩን ሁሉ ጭምልቅልቅ ህይወቱን ያበላሸው እኮ ነው። እሷ ጓደኛ አድርጎት ነው እሱ ነው። እንዳውም እየፈተፈተ ነው፣ ውስጥ ሚስጥር እያቀበለ ነው ያለ። እርግጠኛ ነኝ የምነግራቸው አብርሽ ጋር ያለ ልጅ በጣም አስመሳይ ልጅ ነው። እንደዛ ሲሰርበው ስንት ሴት ጎርተሃል፣ ነፃነትን ጎርተህ፣ ሌላም ሴት ጎርተሃል፣ ሌላም ሴት እያለ ያሽቃብጥ የነበረ ዛሬ ጓደኛ አድርጎ ቤቱ እያበላ እያጠጣ ነው። ጥላቱን በጎኑ አድርጎ ማለት ነው አብርሽ በእውነት እኔ ምንም አድርጎኝ አይደለም። ነገር ግን የሰደበው ስድብ አይረሳኝም። እኔ ሴቶች በሴቶች እየተጫወክ ነው አንተ በዘመናዊ ነህ። አሁን ቪዲዮውን ሄዳችሁት እስኪ ወደኋላ አብርሽ ዘመናዊ ስለሆን በሴት እየተጫወክ ነው። ሰላም ነፃነትን ተጫውተህባታል። ዛሬ ደግሞ ሌላይቱን ሴት ተጫውተህባታል። ደግሞ ገና የተጫወክባት ሌላም አለች እያለ እኮ ሲያዋርድ የነበረ ወንድ ነው ዛሬ አብሮት እየበላ ያለው። አብርሽ እኮ ራሱን ያላስከበረው ራሱ ነው በነገራችን ላይ በእውነት። እና ዝም መሀል ገብቼ ነው የማጨበጭበው። ጨምላቃ ህይወት ውስጥ እየኖረ ያለው አብርሽ ለራሱ ነው። ሲጀመር አብርሽ ጓደኛ የለውም። ድሮ ጓደኞቹ እነ ማርክ ነበሩ፣ ጽድት ያሉ ጓደኞቹ ከርተውታል፣ የሉም። በስተጀርባ አብረውም ቢሆኑም ነገር ውስጥ አይገቡም፣ አቋሙ ስለማይመቻቸው ማለት ነው። በእውነት እስካሁን አንድ ጓደኛ ሲያሸማግል አይታችኋል? የለም። ድሮ ነበር ሲያጨበጭበን ሲያይገባቸው ማለት ነው። አሁን ግን ነፃነታቸው ለራሳቸው ሰላም ነው የሚፈልጉት ማንኛውም YouTuber እና like subscribe አድርጉ family በእውነት። እና ዲራማው ፈልገው ፈቅደው አብርሽና ሩታ እየሰሩ እስከሆነ ድረስ ፋፊ የተመቻትን ቪዲዮ ትለቃለች። እናንተ ወደ እሷ ታበረታቷታላችሁ። ስለሌላው ህይወት ግን ማስተካከል ማጨብጨብ አይመለከተንም። በእውነት አንዳንድ ጊዜ YouTuber ስትሆኑ ለ YouTube ኣችሁ ስትሉ የምትናገሩት ነገር ለራሱ ዋጋ ያስከፍለናል። ቲክቶከሮች አሁን ዝም ብለው አጨብጫቢ ስለሆኑ ህይወታቸውን መምራት ያቃታቸው ሴቶች ስለ አብርሽ ህይወት ገብተው ስለ ሩታ ህይወት ገብተው የሚያጨበጭብ በጣም ብዙ አለ። የማታ ገብቼ ነበር፣ እንዲያውም ቪዲዮ ለቅቄላቸዋለሁ። ገብቼ ነበር፣ አስጠልቶኛል። እኔ ኧረ በጣም ነው የሚደብረው ነው ያልኩት። አዎ ይደብራል። የአሁን ቪዲዮ የሚመጣ ቪዲዮ ስንት የሚያስተምር ቪዲዮ አለ። እና YouTuber ስለሆንኩ እኔ አብርሽ ሩታ ማለቴን አልተውም። ወደፊትም ወደኋላም ሆሳም ሰሩ ደግም ሰሩ ለራሳቸው ነው። እንደ አድናቂ እንደ audience እንደ ድሮው ማልቀስ ማሽቃበጥ አብቅቷል ከኔ ጋር። እና like subscribe አድርገው ውድ family ዎቼ። እና አብርሽና ሩታ ዞሮ ዞሮ ዘሎ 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 ያማለ ያማለ ባልና ሚስት ናቸው። ድራማው ሲያልቅ ይቅርታ ይጠያየቃሉ። ልጃቸውን አብረው ወልደው ያሳድጋሉ። ምን አገባኝ በእውነት የሰው ህይወት የራስ ነው። በቃ የራሳቸው ነው። እኔ አሁን የሚያምረኛለን ከብዙ ቲክቶከሮች የራኩት እኮ እኔ በአእምሬ በራሴ ኬፌን ማራመድ ስለምፈልግ ነው። ማንም እንደማይመለከተው ጠንቅቄ ስለማቅ ስለ YouTuber ጠበቃ ማን አቆማት? ማናት? እሷ ማናት? TikToker ለራሷን ህይወቷን ማትመራ ሴት ዛሬ ለአብርሽ audience የሩታ audience እያለ የምናሽቃብጠው እኮ እኛ ዝም ብለን ወሬ ሱስ ስላለብን ነው። ማለት እንደኔ ያው ደፋር ሆናችሁ YouTube ኣችሁን አሳድጉ። አሁንም ትንንሽ YouTuber ኦች ለራሳችሁ ለጥቅማችሁ ነው። እሰይ ገና ነገ ዶላሬን እሰራላችኋለሁ። የከፈለኝም በትክክል እለቅላችኋለሁ። አዎ እየሰራሁ ነው። እና አብርሽ የሚሰሩት ዶላር ነው፣ እኔ የምሰራው ዶላር ነው። ምን ችግር አለ? እሱ ፈቅዶልን የለ ቲክቶከሮች የምትቅጥል እንግብግብ የሚያደርጋቸውን ይሆን የአብርሽ audience እና የሩታ audience ሁኜ YouTube በመክፈቴ ከነሱ መሀል እኔ ስለወጣሁ ብቻ እስካሁን እያቃጠላቸው ነው። አሁንም ነገም ተነገ ትንንሽ YouTuber እያሉ የሚሉት እኔም ብቻ ነው። ማንም ትንንሽ YouTuber የለም። የአብርሽ audience የሚዲያን ሰው ማገድ አይችሉም። ታብርሽ audience እኔ ብቻ ነው የከፋሁት። Like፣ subscribe፣ share እያደረጋችሁ ውድ family ሩታና አብርሽ ነገም ተነገ ወዲያም ባልና ሚስት ናቸው። ጥላትን ቢበዛባቸውም ፈተና የተፈተነ ትዳር ትልቅ ቦታ ይደርሳል። አብርሽና ሩታ በነገራችን ላይ ፈተናያን አብዛልኝ የሚባለው በዱንያ ላይ መልካም ነገር እንዲገጥመን ነው። መልካም ነገር ላይ ነው እነሱ ያሉት፣ ለውጥ ላይ ናቸው።
ብዙ እርግጥ audience እየቀነሰ ነው። Audience ተረጫጭቷል ሂዷል። ቢሆንም ግን እነሱ ጀግና ናቸው በእውነት። ይሄ ሁሉ ስድብ እኔ አንድ comment ያመኛል። እነሱ ግን ይሄ ሁሉ ስድብ ችለው ዛሬ ላይ በራሳቸው መቆም ችለዋል። የ25 የ24 ዓመት ወጣቶች በራሳቸው ቆመዋል። በእውነት ጀግና ናቸው። ለእኔ ያማላ ያማላ ቦታ የላቸውም ለሰው ወሬ። እና like እያደረጋችሁ እኔንም አበረታቱኝ። በጣም ነው የምወዳቸው። አዳዲስ ስራዎችን እጀምራለሁ ሰሞኑን ብዬ አስባለሁኝ። አበረታቱ ውዶቼ፣ ማሮቼ፣ የመዳም ቅመሞች ራሳችሁን ሁኑ፣ ተቆጣጠሩ። ማንም ለእናንተ የሚሆን የለም። ሁሉም ሰው ዶላር ነው በቃ የሚያስበው። ማንም ሰው ወላሂ አትጃጃሉ። እኔ ምንም አይመስለኝ ካወዳ በእውነት ራሴ ፈታ ነው የምለው፣ ፈታ ደመቅ። ስንት ሀሳብ አለኝ፣ ስንት የሚያስጨንቅ ነገር አለን እኛ። Like subscribe አድርጉ።